ውድ ሀገሬ ልጆች፣ ዛሬ ማለት ነው የምሰራው ምግብ ትንሽዬ ነው እና እቺ ምግብ በባምዬ ነው የምሰራው። መረቅ በባምዬ እሰራለሁ። ትንሽ ግን ሽንኩርቱን እያቁላለው ነው፣ ምክንያቱም ዶሮዋን ገንፈል ለማድረግ ፈልጌ ነው። እዚህ ጋር ደግሞ ትንሽ እንትን እጨምርበታለሁ። ይበቃኛል ቅመም። እዚህ ጋር ውድ ሀገሬ ልጆች ይሄንን ባምያ እንደ ዶሮ አቅም የለውም፣ ቶሎ ነው የሚበስለውና ዶሮዋ ደግሞ ለብቻዋ ትንሽ ገንፈል ማድረግ አለብኝ። ለምን እንትን ነው የባምያ መረቅ ነው የምሰራው ማለት ነው ዛሬ በነጭሩ። እና ይሄን ይመስላል። ትንሽዬ ቲማቲም እዚህ ጋር ጨምራለሁ። ትንሽ ጥቁር በርበሬ እጨምራለሁ። ጥቁር በርበሬ ብቻ ነው የምጨምረው። እዚህ ጋር ሽንኩርትና ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም እንደገና ደግሞ ሳልሳ አቁላልቻለሁ። እዚህ ጋር ባምዬ ነው እና ሶሪ፣ ባምዬው ትንሽ እንትን ብሎብኛል፣ አልለቀቀልኝም፣ ግን ጥሩ አይደለም። አሁን ይሄንን ባምያ እንደዚህ ብስል የለቀቀልኝ መስሎኝ ነው። ትንሽዬ በረዶ፣ እሺ ሶሪ። እና ይሄንን ባምያ አሁን እንደዚህ ብስል ሲልልኝ ለብቻው ነው የምቀቅለው። ዶሮው ደግሞ ለብቻው ነው የቀቀልኩት። ምክንያቱም ዶሮና ይሄ አንድ ላይ ስለማይሄድ ነው። አንድ ላይ አይሄድም። ይሄ ለብቻው መብሰል አለበት ማለት ነው። ዶሮው ደግሞ ይሄ ነው። ከዚህ ውስጥ አውጥቼ ነው እዚህ ላይ የምጨምረው። ይኸውላችሁ ዶሮውንም ጨምሬበታለሁ ለብቻ ቀቅዬ ማለት ነው። እሺ። ምኑን? አይ እኔ የራሴን እያወራው ነው ብቻዬን። ምን አድርጊ ነው የሚለው? ሽንኩርት እየጠበስኩ ነው። ቀይ እስከሚሆንልኝ ድረስ እንግዲህ እዚህ ላይ ይዤው አልቆምም። ቀስ ብሎ ነው የሚበስልልኝ።
የቀደሙን ሽንኩርት አሁን እየጨማመርኩበት ነው። ነጭ ሩዝ ነው። የሀገሬ ልጆች በጣም ነው የሚጠማው። ቆንጆ ምግብ ነው። ኑ ምሳ እንብላ። እኔ ግን ብዙም አልወደውም። ሽንኩርት እየጠበስኩ ነው። ቀይ እስከሚሆንልኝ ድረስ እንግዲህ እዚህ ላይ ይዤው አልቆምም። ቀስ ብሎ ነው የሚበስልልኝ።